አመሰግነው። ጋዜጠኛ በላይ ማናዬ፣ እንግዲህ ከሀገር ተሰዳችሁ መውጣታችሁን አንተም በቃሉም መውጣታችሁን ሰምተናል። እንደው እስቲ ለምን ከሀገር ለመውጣት ወሰናችሁ? ከዚህ ልጀምር።
በጣም አመሰግናለሁ መሳይ። ከብዙ መከራ በኋላ እንግዲህ በሚዲያ ዘርፍ ላይ ካሉ ባልደረቦቻችን ጋር በመገናኘታችን ደስ ይላል። እግዚአብሔር እንኳን ለዚህ ፈቀደ ማለት እወዳለሁ። በመጀመሪያም እንግዲህ ከእስር ከወጣን የተወሰኑ ጊዜያት አልፈዋል። ሰኔ 10 2016 ነው የወጣነው በተመሳሳይ ቀን። ከዛ ቀደም በፌዴራል ፖሊስ፣ በአዲስ አበባ ፖሊስ፣ በአዋሽ አርባ ወታደራዊ ካምፕ፣ በተለያዩ ማጎሪያ ቤቶች ከፍተኛ ስቃይ ነው ሲደርስብን የቆየው በ10 ወራት ቆየው የአስቸኳይ ጊዜ አዋጅ ማለት ነው። በዛ ጊዜ ከቤተሰቦቻችን እንዳንገናኝ ተከልክለን በከፍተኛ ሙቀት በሚያቃጥል በረሃ ውስጥ በወታደራዊ ካምፕ ውስጥ ታጉረን ረዥም ጊዜ ከፍተኛ የሆነ ሰቆቃ ነው የተቀበልነው። በቂ ሕክምና በሌለበት፣ ጠበቆቻችን ማናገር በማንችልበት፣ ፍርድ ቤት መቅረብ በማንችልበት፣ በብዙ መከራ ውስጥ በህይወት የመቆየትና ያለመቆየት በየጊዜው በየቀኑ ነገስ ምን ይሆናል ብለን በሰቀቀን የቆየንበት ጊዜ ነው። ከዛ በኋላም እንግዲህ በሰኔ 10 2016 ስንፈታ ከመፈታታችን አንድ ቀን ቀደም ብሎ ከብሔራዊ መረጃ ደህንነት የመጡ ሶስት ሲቪል የለበሱና ፖሊስ ባልደረባ በቢሮ ጠርተው አነጋግረውን ነበረ። በተናጠል ባነጋገሩን ጊዜ በዋናነት የንግግራቸው ጭብጥ የነበረው ከዚህ በኋላ ድጋሚ እስር እንደማይጠብቀን ነው። ከዛ የከፋ ነገር እንደሚጠብቀን ነው እየነገሩን የነበረው እና በምንም ሁኔታ ውስጥ ሆነን ስልክ መቀየር እንደማንችል፣ እያንዳንዱ እንቅስቃሴያችን በእነሱ እይታ ውስጥ እንደሆነ ነበር የነገሩን እና በተለያየ መልኩ በቀጥታም ሆነ በተዘዋዋሪ ከዛ በኋላ በሙያችን በሀገር ቤት መቀጠል እንደማንችል፣ እንዲሁም ደግሞ መገናኛ ብዙኃን እኛ ከፍተን መስራት፣ ሙያችንን መቀጠል፣ በራሳችን ሚዲያ መቀጠል ብቻ ሳይሆን በእስር በነበርን ጊዜ ያሳለፍናቸውን እና የተመለከትናቸውን፣ የታዘብናቸውን፣ የደረሰብንን ሁሉ እንዳንናገርም እንደዚሁ ሚዲያ ጋር ምንም አይነት ቃለ ምልልስ መስጠት እንደማንችል በማስጠንቀቂያ ሁሉ ነው የነገሩንና በዛ ሁኔታ ከተፈታን በኋላም እንዲያው ሁኔታውን ለማየት ሞክረን ነበረ። ከጠበቆቻችን ጋር ማነጋገር ሞክረናል። የተለያዩ ወዳጆቻችንን ለማነጋገር ሞክረናል። ከወጣም በኋላ ሁኔታውን እኛም እንዲሁ በቻልነው መጠን ለመታዘብ ሞክረናል እና ስራችንን ለመቀጠል የሚያስችል ሁኔታ ባለመኖሩ የግድ ደግሞ ከዛ በኋላም በሚኖረን ቆይታ እኛ እንግዲህ የምንታወቀው በጋዜጠኝነት ስራ ነው። በጋዜጠኝነት ስራችን ህዝባችንን ማገልገል ነው የኛ ፍላጎት። ስለዚህ ይህንን ለማድረግ በዛ በሀገር ቤት ማይቻል ከሆነ በተሻለ መጠን አካላዊ ነጻነታችን አንጻራዊ በሆነ መልኩ በተረጋገጠበት ቦታ ሆነን ስራችንን መቀጠል ስለምንፈልግ፣ ለህይወታችንም ስለምንሰጋ፣ በማስጠንቀቂያው መሰረትም ለህይወታችን አስጊ የሆኑ ነገሮች ከዛም በኋላም ክትትሎችም ስለነበሩብን ህይወታችን ለማዳን የግድ በአስቸጋሪ ሁኔታ ለቀናት ተጉዘን ከሀገር ለመውጣት ተገደናል።
ጋዜጠኛ በላይ፣ እንግዲህ ወደፊት በራሳችሁ መድረክ ስላለው ሁኔታ አጠቃላይ ደረሰባችሁንም እንደምትገልጹ ተስፋ አደርጋለሁ። እንደው አንድ አጋጣሚን ሁሌ ስለማስታውስ ነው። በተለይ አንተ እዛ እስር ቤት በነበርክበት ጊዜ አንድ የተፈጥሮም ክስተት ነበረ። ከዛ ጋር ተያይዞ ስም የሚነሳ ነበረ። ብዙ ጉስቁልናዎች፣ መከራዎች በማንነት፣ በሙያ፣ በብዙ ነገር ይደርስብህ ነበረና እንደው እሱን አጋጣሚ ሳላነሳው ባልፍ ደስ ስለማይለኝ ነው። እንደው እንዴት አለፍከው ያንን አጋጣሚ?
እውነት ነው መሳይ፣ የካቲት 7 2016 ዓመተ ምህረት በአዋሽ አርባ ወታደራዊ ካምፕ በግዞት በነበርንበት ሁኔታ አውሎ ንፋስ ከዝናብ ጋር ቀላቅሎ በነበረው የተፈጥሮ አደጋ ጉዳት ካስተናገዱ እስረኞች መካከል ነበርኩኝ። በጣም ከፍተኛ ጉዳት ያስተናገደ፣ አምስት ቤቶችን ከስሩ ነቅሎ የወሰደ አደጋ ነው የነበረው እና እኛም በወቅቱ ወደ ምሽት አካባቢ መመገቢያ አዳራሽ ውስጥ ነበር እና ቤቱን ከላያችን ላይ አንስቶ ነው የወሰደው። በተወሰነ መልኩ ለ10 15 ደቂቃ ራሳችንን ስተን የነበርን ብዙ ሰዎች ነበር። እኔም በወቅቱ ራሴን ስቼ ወድቄ የነበረ፣ ምን እንደተፈጠረ ከዛ በኋላ ለተወሰነ ጊዜ ለማወቅ ተቸግሬ የነበረ። ራሴን መልሼ ካወቅኩ በኋላ ነው በቀኝ እግሬ ላይ ከፍተኛ ጉዳት ደርሶብኝ ያገኘሁት። ከፍተኛ ደም እየፈሰሰኝ ነበረ፣ ያስነከሰኝም ነበረ፣ አጥንቴም ጉዳት ያደረሰ በጣም በብዙ መልኩ ከዛ በኋላ በነበሩ ቀናትም እስሬን ያከበደብኝ የተፈጥሮ አደጋ ነው የነበረው እና በዛ ጊዜ ሕክምና ለማግኘት ስንጠይቅ ሕክምና በበቂ ማግኘት አልቻልንም። የቴተነስ ከዝገት ጋር ምናልባት አደጋውን ያደረሰብን ቆርቆሮ ወይም የዛገ ብረት ከሆነ በሚል መከላከያ ክሊኒክ ውስጥ የቴተነስ መርፌ ብቻ ነው ማግኘት የቻልነው እና ከዛም በኋላ በተከታታይ ባደረግናቸው ጥያቄዎች ሁለት ልጆች ብቻ refer ሲባሉ እኔና ሌሎች ጋዜጠኛ ቴዎድሮስ ዘርፉም እና ሌሎችም ሕክምና refer ተከለከልን እና ማታ ሁሉ እግሬ ደማ ነበር። በጣም አስቸጋሪ ነበረ መሳይ። በወቅቱ የነበረውን ሁኔታ ለማስታወስ በእጅጉ ስሜት ውስጥ የሚከት ነው። አሁንም ቢሆን በጣም በመጥፎ ትዝታ ነው የማስታውሰው። በጣም ከፍተኛ ነው። ትራውማው በጣም አሁንም ድረስ ውስጥ ያለ እግዚአብሔር ብሎ ነው እንጂ በወቅቱ የነበረው ሁኔታ ምናልባትም በእግሬ ላይ ለዘለቄታው ከፍተኛ ጉዳት ሊያደርስ የሚችል የነበረ ነው። አሁን በዚህ ሰዓት እንኳን በወቅቱ በቂ ሕክምና ባለማግኘቴ በብዙ የእግሬ ክፍል ላይ ጠባሳ ይታያል እና ያ ቀን በጣም አስከፊ ነበረ መሳይ፣ በጣም አስከፊ ነበረ። ነገር ግን ደግሞ በወቅቱ በነበሩ የእስር ወዳጆቼ፣ ወንድሞቼ እንክብካቤ አልተለየኝም ነበረ። ያው እስር ቤት በጣም ከፍተኛ መተዛዘን ያለው በጋራ መከራ የምትቀበልበት ቤት ነው እና በዛ ሁኔታ በእነሱ እንክብካቤ ልክ ነው እንጂ እዛ ብዙ አውሬ ባለበት፣ ብዙ ተላላፊ በሽታ ባለበት፣ በጣም በጣም ከመጠን በላይ የሆነ ሙቀት ባለበት፣ ጨዋማ ውሃ ባለበት፣ በቂ ምግብ በሌለበት፣ ሕክምና በሌለበት በዛ ሁኔታ ውስጥ ከሰውነት ተራ ሰውነታችን ወጥቶ ደም ፈሶ እንኳን በዛ ሁኔታ መትረፍ የፈጣሪ መልካም ፈቃድ ስለሆነ ነው እና በዚህ አጋጣሚ እንግዲህ ቤተሰቦችም ለእኔ መልካም የሚያስቡ ወዳጆችም በወቅቱ የነበራቸውን ጭንቀት ዘግይቼም ቢሆን ተረድቻለሁኝ እና እግዚአብሔር ላሰቡኝ ሁሉ ውለታቸውን ይክፈል። እኔም እንግዲህ የፈጣሪ እርዳታ ነው ለዚህ ያበቃኝ።
ጋዜጠኛ በላይ፣ ምናልባት እንደው ከህወሓት ዘመንና አሁን ያለውን እንግዲህ በሁለቱም ዘመን ስቃይ መከራውን አይታል። በዚህ በሙያው በተለያየ እንቅስቃሴዎችም እንደው እንዴት ልታነጻጽረው ትችላለህ? አሁን ምንም ነገር ማድረግ የማይቻልበት በህይወት ላይ ከፍተኛ ዋጋ የሚከፈልበት ዘመን ላይ እንደተደረሰ ሰማለን። በርቀትም ቢሆን ምናልባት ሁለቱን ዘመናት ልታነጻጽረው ትችላለህ? በተሻለ ሁኔታ ያንን ዘመን እንግዲህ እንደው ሁለቱም አስቀያሚዎች ናቸው። ሁለቱም አፋኝ ስርዓቶች እንደሆኑ ይታወቃል። ግን በአንጻራዊ መለኪያ ያኔ በተወሰነ ደረጃ ይሻል ነበር ማለት እንችላለን።
ለንጽጽር አስቸጋሪ ሊሆን ይችላል። ብዙ መለኪያዎችን ማቅረብ ያስፈልጋል ንጽጽር ለማቅረብ። ነገር ግን በሁለቱም እስር ገብቼ አይቼዋለሁኝ። በአሁኑ በእውነት የአስቸኳይ ጊዜ አዋጁን ካነሳን ፈጽሞ እንደዚህ አይነት አስቸኳይ ጊዜ አዋጅ አፈጻጸም በህወሓት ጊዜ አላየሁም። የተለያዩ አዋጆች ተጥለው እንደነበር አውቃለሁኝ። በህወሓት ኢህአዴግ ዘመን በጣም መጠነ ሰፊ የሰብአዊ መብት ጥሰት የተፈጸመባቸው አስቸኳይ ጊዜ አዋጆችን አሳልፈናል። እርግጥ ነው በጣም በጣም አስከፊ የነበሩ፣ ነገር ግን በዚህኛው ያለውን ደግሞ ስናነሳ ከዛም የከፋ የሚያደርጉት በርካታ ማሳያዎችን በግሌ ታዝቤያለሁ፣ ደርሶብኛል። ለምሳሌ የቆይታ ጊዜውን በተመለከተ አስቸኳይ ጊዜ አዋጁ 11 10 ወር ሲቆይ አስቸኳይ ጊዜ አዋጁ ምክንያታዊ በሆነ መልኩ ፍርድ ቤት ሳይቀርቡ ሰዎች ሊቆዩ ይችላሉ የሚለውን አዋጁን እንኳን ሙሉ በሙሉ በመተው ሰዎችን በማንነታቸው መበቀያ፣ እንዲሁም ደግሞ በወታደራዊ ካምፕ ውስጥ የመሳሪያ ልምምድ ከፍተኛ መድፍና ሌሎች ተኩሶችን እያዳመጥክ ከእንቅልፍህ በወታደራዊ ሰልፍ እንድትነሳ እየተደረግ፣ በትኩስ ሬሳ ላይ አልፈህ መጸዳጃ ቤት እንድትሄድ እየተደረግ፣ በማንነትህ ማንቋሸሽ ስድብ እየደረሰብህ፣ ነገ ሊገሉህ እንደሚችሉ እየነገሩህ በዚህ ሁኔታ ውስጥ ላለፈ እንደኔ አይነት ሰው፣ አሁን የቅርብ ጊዜው ትዝታ ከአእምሮ ላልጠፋ ሰው በእጅጉ ያስከፊ የሆነው ስርዓት አሁን ላይ እንዳሆነ መረዳት ይቻላል። ምንም አይነት ሰላማዊ እንቅስቃሴ የማይፈቅድና በየትኛውም ሁኔታ ጥለውን እንኳን አይቶ የማያምን ስርዓት መሆኑን ነው መገንዘብ የቻልነው። በጣም በተረጋጋ ሁኔታ መረጃዎችን በማቅረብ በሕግ ተመዝግቦ በራሳቸው ሕግ ተመዝግቦ ቋሚ አድራሻ ይዞ ሰራተኛ ቀጥሮ ግብር እየከፈለ ለሚሰራ ለእንደኔ አይነት ባለሙያ እንዲህ አይነት መከራ የሚደርስበት ከሆነ በትግልማ በሌሎች አኳኋኖች ስርዓቱን ለመቀየር ለሚታገሉማ ምን አይነት አስከፊ መሆኑን መገንዘብ ይቻላል እና በጣም አስከፊ በጣም ፍጹም አምባገነን ስርዓት እንደሆነ መናገር እችላለሁ። ያየሁት የደረሰብኝ በሌሎችም ወንድሞቼ ሲደርስ ያየሁት ስለሆነ ማለት ነው። ድብደባውን፣ አካል መጉደሉን ፈጽመውታል። በጣም በጣም በአስከፊ ሁኔታ ድብደባ የተፈጸመባቸው አካላቸው የጎደሉ ሰዎችን አይተናል፣ እናውቃለን። በሌሊት እየተወሰዱ ከፍተኛ ሰቆቃ የተቀበሉ በእስር ቤት ሆነን ይህንን ሁሉ አይተናል እና በእጅጉ አስከፊ ስርዓት ነው ያለው መሳይ።
በላይ፣ ምናልባት ስለ ወደፊቱ ነው እንግዲህ አሁን ስደት ወጥታችኋል፣ ምርጫችሁ እንዳልሆነ ይታወቃል። አንተም በቃሉም እንግዲህ በርካታ ቀናት ነው ስደትን ወጥታችሁ የተለያዩ ችግር እንደደረሰባችሁም በስደት ወቅትም እንደዚሁ አንዳንድ ችግሮች እንደደረሱባችሁም ሰምተናል። እንግዲህ ይህን ሁሉ መከራ አይታችሁ ከመከራ ወደ ሌላ መከራ በምትሸጋገሩበትም ጊዜ ያያችሁትን ስቃይ እንደዚሁ ተረድተነዋልና ምንድን ነው አሁን ታስቡት? እንግዲህ በሙያችሁ ልናገኛችሁ ነው። ስደት ዓለም ሆኖ ይህን ሙያ መቀጠል ምን ያህል ፈተና እንደሆነ ቢገባንም ነገር ግን እናንተ ውሳኔ ላይ ደርሳችሁ ይህንን ሙያችሁ ልትቀጥሉ እንዳሰባችሁም ነው ሰማነውና እንደው ወደፊት እናንተን በሙያችሁ እናገኛችኋለን ማለት ነው።
አዎ መሳይ፣ ምርጫችን የነበረው በሀገራችን ሆነን በተቻለ መጠን ከህዝባችን መሀል ሆነን ሙያችንን ተጠቅመን ህብረተሰብ ማገልገል፣ በተቻለ መጠን ስራችንን በአግባቡ ከናወን ነበረ ምኞታችን። ይህን ስናደርግም ነው የሁሉ ሰቆቃ እየደረሰብን የቆየ ነው። አሁን እንግዲህ ቀደም ሲል በገለጽኩት አግባብ ከሀገር ለመውጣት ተገደናል። ስለዚህ ቀጥሎ የሚሆነው ነገር አሁንም ቢሆን ከሀገር ስለወጣን የሚለወጥ ነገር የሚኖረው ምናልባት በግል ህይወታችን ካልሆነ በቀር በሙያ የሚቀየር ነገር አለ ብዬ አላምንም። አሁንም ቢሆን ዝግጅት እያደረግን ያለ ነው ወደ ምን ወደው የጋዜጠኝነት ስራ ለመመለስ ነው። ይህንን የጋዜጠኝነት ስራ እንግዲህ በርቀትም ቢሆን ዘመኑ በፈጠረው ቴክኖሎጂ አማራጭ በመጠቀም ሙያችንን መቀጠል፣ ስራችንን መቀጠል ነው ሀሳባችን። ይህን ደግሞ በቅርብ ወደ ስራችን በመመለስ የምናሳይ ይሆናል።
በጣም አመሰግናለሁ። እንግዲህ በላይ ማናዬ በሰፊው ወደፊት በሙያችሁ እናገኛችኋለን። እንደው በመጨረሻ ማለት አለብኝ የምትለው ነገር ካለ በዚህ አጋጣሚ እስር ቤትም ያሉ አሁንም ሰቆቃ እየደረሰባቸው ያሉ እነሱ እገታ ነው የሚሉት፣ እስርም አይደለም እገታ ነው የተፈጸመባቸው። በትክክልም ያ ነው የሚገልጸውና እንደው በዚህ አጋጣሚ ማለት እፈልጋለሁ የምትለው ካለ እድሉን ልስጥ።
አዎ መሳይ፣ በጣም አመሰግናለሁኝ። አንደኛ ማለት የምፈልገው በእስር በነበርኩባቸው ጊዜያት እስካሁንም ድረስ በተለያዩ ሁኔታዎች ድምፅ ለሆኑኝ፣ በእስር ወቅት ቤተሰቦችን ለጠየቁ፣ በየትኛውም ሁኔታ ድጋፋቸውን ለገለጹልኝ ሁሉ ማመስገን እፈልጋለሁኝ። ከዚህ ባለፈ ግን እኛም ጋር አብረውን የነበሩ፣ ከዛም በኋላ የታሰሩ፣ በማንነታቸው ምክንያት እየተለዩ የታጎሩ፣ ማንነታቸው እንደ ወንጀል እየታየባቸው አሁንም በእስር የሚማቅቁ በርካታ ወገኖች አሉ። ጋዜጠኞች አሉ፣ የፖለቲካ ሰዎች አሉ፣ ወጣቶች አሉ። በተለያየ ዘርፍ ላይ በብዙ መልኩ ሽልማት እንኳ የሚገባቸው ሰዎች ሆነው እያለ በእስር እንዲማቅቁ የተፈረደባቸው ሰዎች መኖራቸውን በወቅቱ አብረውን ከነበሩ ሰዎች ሁሉ ብዙ case ኦችን አዳምጠናልና እስር የሚገባቸው ሰዎች አይደሉም። በጣም ብዙ አሁን ላይ በተለያዩ ማጎሪያ ቤቶች በሚታወቁም በማይታወቁም ያሉ በርካታ ወገኖቻችን አሉ በግፍ። እነዚህ ወገኖቻችን ድምፅ ያስፈልጋቸዋል። ከዚህም ባለፈ ደግሞ ስርዓቱም ከዚህ በኋላ እነዚህን ወገኖቻችንን በእስር ማቆየት እንደሌለበት ህብረተሰቡ ተገንዝቦ ድምፁን እንዲያሰማላቸው በዚሁ አጋጣሚ መጠየቅ እፈልጋለሁኝ እና ይህ እንግዲህ የሚዲያም ኃላፊነት ይሆናል። መሳይ፣ እናንተም ይህን እያደረጋችሁ እንደቆያችሁ እገነዘባለሁኝ። ይህ በጣም ትልቅ ጉዳይ ነው። ድምፅ የሚያስፈልጋቸው ወገኖች ነው ያሉት። በጣም በርካታ ሰዎች ቤተሰቦቻቸው እየተበተኑ ነው እና ለእነሱም እንደዚሁ በዚሁ አጋጣሚ አጋርነት መግለጽ እፈልጋለሁኝ። በጣም አመሰግናለሁ።
ጋዜጠኛ በላይ ማናዬ፣ እንግዲህ እንገናኛለን። በብዙ ነገሮች ያሉትንም መረጃዎች እንደምንለዋወጥ ተስፋ አደርጋለሁ። በጣም አመሰግናለሁ። መልካም ጊዜ።
መልካም ጊዜ።